ጤና ይስጥልን፣ እንደምን አላችሁ? ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። የሊቨርፑል ጉዳዮች በርከት ብለው ተሰምተዋል። ማንቸስተር ዩናይትድ፣ አርሰናል፣ ቼልሲን የተመለከቱ ጉዳዮች በስፋት ይዘናል። በዋነኝነት ትናንትና ከወጡ ጉዳዮች መካከል የሚጠቀሱ ናቸው። ከአሌክሳንደር አይዛክ ጋር በተያያዘ በትልቅ ደረጃ እየተነሳ ያለ ጉዳይ ነው። 120 ሚሊዮን ፓውንድ ለተጫዋቹ ሊቨርፑል አቅርቧል። ሊቨርፑል አይሸጥም የተባለውን ተጫዋች ወደ አንፊልድ ያመጣው ይሆን ትልቁ ጥያቄ ነው። በተለይ ደግሞ በክለቡ የነበሩት ያለፉት ዓመታት ቆይታ የክለቡ ትልቁ ፈራሚ ነው አሌክዛንደር አይዛክ። 62 ሚሊዮን ፓውንድ አካባቢ ወይም ወደ 70 ሚሊዮን ዩሮ አካባቢ የተከፈለበት ነው። ከ60 እስከ 70 ሚሊዮን ዩሮ አጠቃላይ ክፍያው ነው። በሪያል ሶሴዳድ የነበረውን ቆይታ ተከትሎ ወደ ኒውካስል ዩናይትድ ሲመጣ በወቅቱም ትልልቅ ክለቦች ይፈልጉት ነበረ። በእነዚህ ጊዜያት ላይ ለኒውካስል ዩናይትድ 109 ጨዋታዎችን አድርጎ 2022 ላይ ከፈረመ በኋላ 62 ግቦችን አስቆጥሯል። ከዛ በተጨማሪም ከተጫዋቹ ጋር በተያያዘ ሊነሱ የሚችሉ ጉዳዮች አሉ። ባለፈው ዓመት ለምሳሌ 42 ጨዋታዎችን አድርጎ 27 ግቦችን አስቆጥሯል። ከሊቨርፑል ጋር በተያያዘ ሉዊስ ዲያስ በክለቡ የሚቆይ ከሆነ አሌክዛንደር አይዛክ፣ ሉዊስ ዲያዝ፣ ከዛ በተጨማሪ ሞሐመድ ሳላህ፣ ሌሎችም እነ ኮዲ ሀክፖም የያዘ ቡድን ነው። በጣም ጥሩ የውድድር ዘመን ሊያሳልፍ የሚችል ስብስብ እንደሚኖራቸው ይጠበቃል። በእርግጥ እነ ፌዴሪኮ ኪየዛ፣ እነ ዳርዊን ኑኔዝ ከክለቡ ይለቃሉ ተብሎ ይጠበቃል። ሉዊስ ዲያዝም በትናንትናው ዕለት በባየር ሙኒክ ሊቨርፑል የቀረበለትን የ67.5 ሚሊዮን ዩሮ ጥያቄ ውድቅ ማድረጉ ይታወቃል። አይዛክ ለምን በሊቨርፑል ተፈለገ? ብዙዎች በደንብ የሚገምቱት ወይም የሚያውቁት አይነት quality ያለው ተጫዋች ነው። ስለዚህ ትልቁ ጥያቄ አይደለም። በፕሪሚየር ሊጉ ላይ elite የሚባል አጥቂ ነው። Tactically flexible ነው። በጣም ግቦችን ያስቆጥራል። ከዛ በተጨማሪ ለየትኛው ማጫወት በጣም የተመቸ ነው። እነዚህ ነገሮች ስንደማምር ከሉዊስ ዲያዝ ጋር በተያያዘ፣ ይቅርታ፣ ከአሌክዛንደር አይዛክ ጋር በተያያዘ የትልቁ ጥያቄ አይደለም። በቀጣይ ዓመትም በክለቡ የሚኖረው ቆይታ ምናልባት ዝውውሩን የሚያጠናቅቅ ከሆነ ትኩረትን ሊስብ የሚችል ነው። በተለይ በፕሪሚየር ሊጉ ላይ እንደሱ አይነት አጥቂ ወይም ለምሳሌ የኤርሊንግ ብራውት ሃላንድ አይነት አጥቂ ልንል እንችላለን። እንደ አሌክዛንደር አይዛክ አይነት አጥቂ ግን ልንጠቅስ አንችልም። በአይነቱ ለየት ያለ ራሱን የመሰለ አጥቂ ነው። በጣም በቁመቱ ረጅም ነው። ሜትር ከ93 ቁመቱ ነው። ከዛ በተጨማሪም በአጨዋወት ረገድ tactically በጣም flexible ነው። በተለያየ መንገድ ለቡድኑ የተለያየ ቅርጽ አማራጭ መስጠት የሚችል፣ የመስመር ተጫዋች ሆኖ መጫወት የሚችል፣ አጥቂ ስፍራ ላይ አጥቂ ሆኖ መጫወት የሚችል፣ ሁሉንም ነገሮች በደንብ እያሟላ፣ በእርግጥም ትልቅ ክፍያ ቢከፈልበት የማያሳሳ አይነት ተጫዋች እንደሆነ በደንብ የተመለከትነው ነው። ባለፉት ዓመታት በፕሪሚየር ሊጉ እንኳን በነበረው ቆይታ በእርግጥ assist ኦችን ማድረግ ይችላል፣ ግቦችን ማስቆጠር ይችላል። የቡድን አጋሮቹን የመስመር ተጫዋቾችን ማሳተፍም በደንብ ይችላል። ባለፈው የውድድር ዘመን 23 ግቦችን አስቆጥሯል በሊጉ ብቻ። ከዛ አስቀድሞ በነበረው ዓመት ደግሞ 21 ግቦችን አስቆጥሯል። በተከታታይ ጥሩ የውድድር ዘመኖችን ያሳለፈበት እንደሆነ መናገር ይቻላል። እንደ ቁጥሮቹም እንደሚያሳዩት ከሆነ በሊቨርፑልም ከሞሐመድ ሳላ ጋር ሊኖሯቸው የሚችላቸው ጥምረት ይጠበቃል። በፕሪሚየር ሊጉ ላይ ለምሳሌ በ expected goal ሞሐመድ ሳላህ ብቻ ነው የሚበልጠው። ከዛ ውጪ በሌሎች ቁጥሮችን አብዛኞቹን ተጫዋቾች በደንብ አድርጎ የሚበልጥ ተጫዋች ነው። በአጠቃላይ ሁለቱን ተጫዋቾች ስናነጻጽር በ2024/25 የውድድር ዘመን ሞሐመድ ሳላህ 38 ጨዋታዎችን አድርጎ 29 ግቦችን አስቆጥሯል። 18 ለግብ የሆኑ ኳሶችን አቀብሏል። አሌክዛንደር አይዛክ በአንጻሩ በ2024/25 የውድድር ዘመን 34 ግቦችን አስቆጥሯል። 34 ጨዋታዎችን አድርጓል። 23 ግቦችን አስቆጥሯል። 6 ለግብ የሆኑ ኳሶችን አቀብሏል። ሊቨርፑል እንግዲህ እነዚህን ሁለት አጥቂዎች ቢያጣምር እንግዲህ በዚህ አሁን በተመለከትነው ቁጥራዊ መረጃ ብቻ የሁለቱም ግቦች ስንደምር ከ50 በላይ ግቦችን ከ25 በላይ ደግሞ assist ኦችን ያገኛል ማለት በሁለቱ አጥቂዎች ብቻ እንኳን ቢጫወት 75 የግብ ተሳትፎ ላይ መድረስ የሚችልበትን ቁጥር ማስመዝገብ ይችላል። በዚህ ላይ ደግሞ የፍሎሪያን ቨርትዝ ዝውውር ሲጨመር ሊቨርፑል ምን ያክል ተጠናክሮ ሊመጣ እንደሚችል የሚያጓጓ አይነት ነው። ከሊቨርፑል ጋር በተያያዘ ፍሎሪያን ቨርትዝ በፕሪሚየር ሊጉ በጣም ውዱ ተጫዋች ነው። 116 ሚሊዮን ፓውንድ አካባቢ ሊቨርፑል add-ons ኡን ጨምሮ ለሌቨርኩሰን ይከፍላል። ከዛ በተጨማሪ አሁን አይዛክ ክፍያ ሲጨምር 120 ሚሊዮን ፓውንድ አካባቢ፣ ነገር ግን ያም ከፍ ሊል ይችላል። ስምምነት ላይ አልደረሱም። የመጀመሪያ ንግግሮች ናቸው ያሉት። በክለቡ ድረስ ፍላጎት ነው እያሳየ ያለው። በእርግጥ ሊቨርፑል አሁን 300 ሚሊዮን ፓውንድ በዚህ ክረምት ብቻ ቢያወጣ በባለፈው ክረምት ምንም አይነት ዝውውር ወይም ወደ ክለቡ የተቀላቀለ ማማርዳሽቪሊን ግብ ጠባቂውን ብቻ ነበር ያስፈረመው። ከዛ ውጪ አንድም ዝውውር አላደረገም። ማማርዳሽቪሊም ወደ ክለቡ እንዳልመጣ ይታወቃል። በዛ መንገድ ላሳለፈ ቡድን፣ ከዛ በኋላም ፕሪሚየር ሊጉን ላሸነፈ ቡድን አዲስ ተጫዋች መጨመር በደንብ ፉክክርን በደንብ የሚያሰፋ ነው። ነገር ግን የአሌክዛንደር አይዛክ ጉዳይ በዚህ ደረጃ ላይ ሊጠቀስ የሚችል ቡድኑን ባለፉት 2 ዓመታት ወይም የባለፈው ክረምትና የዚህኛውን ክረምት የዝውውር መስኮቶች ስንደማምር የሁለቱንም አጠቃላይ እየሰራ ይመስላል። ፍሪምፖንግ መጥቷል፣ ሚሎስ ኬርኬዝ መጥቷል፣ ፍሎሪያን ቬርስ መጥቷል። እነዚህ በጣም ጥሩ የሚባሉ ተጫዋቾች ናቸው። ስለዚህ የአርኔ ስሎት ቡድን ምን ያክል ተጠናክሮ ይቀጥላል የሚለው የሚጠቀስ ነው። የኡጎ ኢኪቲኬ ጉዳይ ሲነሳ ነበር። ነገር ግን ሊቨርፑል ኒውካስል ዩናይትድ ነው ከሰሞኑ ኡጎ ኢኪቲኬን ለማስፈረም ጥረት ሲያደርግ የነበረው። ተጫዋቹ እንዳይለቅበት ስጋት የገባው ይመስላል። ከዛ ውጪ የማንቸስተር ዩናይትድን ጉዳይ ላንሳ። ከማንቸስተር ዩናይትድ ጋር በተያያዘ በጣም አስደናቂ ዘገባ ተሰምቷል። ፌዝም ሊመስል ይችላል። በአንድሬ ኦናና የጠሉትን አሁን ደግሞ ከፊት መስመር ግብ ጠባቂ ቦታ ላይ ነው አንድሬ ኦናና፣ ከፊት መስመር ደግሞ በተቃራኒው ኒኮላስ ጃክሰንን ማንቸስተር ዩናይትድ ሊያስፈርም ነው የሚለው ዘገባ ለማንቸስተር ዩናይትድ ደጋፊዎች ምን ያክል ይወዱታል የሚለው በጣም የሚጠበቅ አይነት ነው። ብዙ የማንቸስተር ዩናይትድ ደጋፊዎች ዝውውር ስሙ መነሳቱ እንኳን ላያስደስታቸው ይችላል። አብዛኛውን ብለን ልንገልጸው እንችላለን። በአሰልጣኞች ረገድ ለየትኛውም አሰልጣኝ የሚወደድ አይነት ነው። ኒኮላስ ጃክሰን ግቦችን ላያስቆጥር ይችላል። ታታሪነቱ በጣም ሌሎች የመስመር ጥሩ ጥሩ ተጫዋቾች ካሉ ለነሱ የግብ ዕድሎች እንዲፈጥሩ ተከላካዮችን በማስጨነቅ ረገድ በጣም ጥሩ ተጫዋች ነው። ነገር ግን በትክክል ለማንቸስተር ዩናይትድ አሁን ኒኮላስ ጃክሰን ትክክለኛው ሰው ነው ወይ፣ ሮበን አሞሪምስ እውነተኛ ጥያቄ ነው ወይ የሚለው እነ ስካይ ስፖርት ጭምር ይዘውት የወጡ ዘገባ ነው። ነገር ግን በጣም አስገራሚ ጉዳይ ነው። ከዚህ በፊት ኤሲ ሚላን፣ አስቶን ቪላ የተጫዋቹ ፈላጊ ናቸው ሲባል ነበረ። በፕሪሚየር ሊጉ ላይ ኡናይ ኤምሪ ይፈልጉታል። ከዛ በተጨማሪ ወደ ሴሪያውም ሊሄድ ይችላል፣ ወደ አስቶን ቪላ፣ ወደ ኤሲ ሚላን ሲባል ነበር። ቸልሲ በእርግጥ ሊያም ዴላፕን፣ ጃኦ ፔድሮን አስፈርሟል። ስለዚህ የዚህኛው ተጫዋች የኒኮላስ ጃክሰን መምጣት ለሱ ተጫዋች ክፍያ ይከፍልበታል ወይ የሚለው በትልቅ ደረጃ ጥያቄ የሚፈጥር ነው። ከዚሁ ከቸልሲ ጋር በተያያዘ ሌላኛው ጉዳይ የዓለም ክለቦች ዋንጫ አሸናፊ ተጫዋቾቹን በ350 ሺህ ፓውንድ ቦነስ እንግዲህ እንካችሁ ብሏቸዋል። ለተጫዋቾቹም ደስታን የሚፈጥር ነው። ዘቴሌግራፍ ነው ዘገባውን ይዞት የወጣው። 350 ሺህ ፓውንድ በጣም ከፍ ያለ ነው ለእያንዳንዱ ተጫዋች በሽልማት መልክ ያቀረበው ጥሩ የሚባል ነው። ከዳርዊን ኑኔዝ ጋር በተያያዘ ናፖሊ ለባለፉት ሳምንታት ተጫዋቹን ይፈልጋል ሲባል ነበር። በመጨረሻም ግን ናፖሊ ከተጫዋቹ ዝውውር ራሱን ማውጣቱን ለሊቨርፑል አሳውቋል። ምክንያቱም ደግሞ ክፍያው በጣም ከፍ ያለ ነው በሚል ሉካ የተባለ ተጫዋችን ለማስፈረም ስምምነት ላይ ደርሷል። አሁን የዳርዊን ኑኔዝ መዳረሻ ምናልባት የሳውዲ ፕሮ ሊግ ሊሆን ይችላል። አልሂላል ትልቅ አጥቂዎችን ሲፈልግ ነበር። ከነዚህ መካከል ቪክተር ኦስመን ይጠቀሳሉ። አሁን በናፖሊ በኩል ያ የሚጠቀስ ነው። አርሰናልን የተመለከቱ ጉዳዮችን ላንሳ። ከአርሰናል ጋር በተያያዘ የቪክተር ዮኬሬሽ ጉዳይ አሁንም ምንም development ኦች የሉትም። ዜናዎቹ ላይ የተሻለ ነገር እየወጣ አይደለም። ከአሌክዛንደር አይዛክ ወደ ሊቨርፑል ስሙ መያያዙ ጋር በተያያዘ የሁለቱም ስዊድናዊ ተጫዋቾች ናቸው። ሁለቱም አጥቂዎች ቪክተር ጎኬሬሽ፣ አሌክዛንደር አይዛክም። ስለዚህ በሁለቱ ተጫዋቾች ለምሳሌ አርሰናል አሌክዛንደር አይዛክን በ50 ሚሊዮን ፓውንድ፣ በ150 ሚሊዮን ፓውንድ ከሚያስፈርም ቪክተር ጎኬሬሽን፣ ማዱዌኬን፣ ኤዜን ሊገዛ በሚችል ገንዘብ ነው አንድ ተጫዋች የሚያስፈርመው። ስለዚህ የትኛው ይሻላል በሚል ብዙ የአርሰናል ደጋፊዎች ውዝግብ ላይ ይገኛሉ። በትናንትናው ዕለትም በአንዳንድ ብዙ ማህበራዊ መገናኛዎች ላይ፣ ማህበራዊ ሚዲያዎች ላይ ያንን ስንመለከት ነበረ። ከዛ ውጪ እንደ ምክንያት የሚጠቀሱ ነገሮች አሉ። በእርግጥ አሌክዛንደር አይዛክ ባለፉት ዓመታት ወደ ኒውካስል ዩናይትድ 2022 ላይ ከመጣ ጀምሮ በአገር ደረጃ ለስዊድን ብሔራዊ ቡድን፣ በክለብ ደረጃ ለኒውካስል ዩናይትድ 40 ያክል ጨዋታዎች አምልጠውታል።
ጉዳት በተደጋጋሚ በውድድር ዓመቱ ላይ የሚያጠቃው አይነት ክለብ ተጫዋች እንደሆነ ይታወቃል። ስለዚህም ከተጫዋቹ ጋር በተያያዘ ሊጠቀስ የሚችለው ጉዳይ በእርግጥ ቪክተር ዮኬሬሽ፣ ማዱዌኬና ኤዜ አዋጭ ናቸው የሚሉ አስተያየቶች አሉ። አሌክዛንደር አይዛክ ደግሞ በፕሪሚየር ሊጉ ላይ በደንብ ራሱን ያረጋገጠ መሆኑ በደንብ ተጫዋቹ የበለጠ ሚዛን እንዲደፋ ያደርጓል የሚሉ አስተያየቶች አሉ። ያም አንደኛው ጉዳይ ነው። ከዛ ውጪ አርሰናልን በተመለከተ የኤታን ንዋኔሪ ጉዳይ በስፋት ይነሳል። ኤታን ንዋኔሪ ወደ ቸልሲ ይሄዳል። አንድ ጊዜ ሌሎች ክለቦች ፈለጉት ሲባል ነበረ። ውሉንም ያድሳል አያድስም ጥያቄ ነበር። አሁን ግን ተጫዋቹ ከዚህ በፊት ያቀርባቸዋል ተብሎ ሲነሱ የነበሩ ጉዳዮች ነበር። ለምሳሌ የመጫወት እድል፣ ብዙ ደቂቃ በሜዳ ላይ እንዲሰጠው፣ ነገር ግን እሱንም ሳያቀርብ አሁን ከአርሰናል ጋር ስምምነት ላይ ለመድረስ የመጨረሻ ምዕራፍ ላይ እንደሚገኙ ተሰምቷል። አንደኛው ጉዳይ ነው። ሌላኛውን የማንቸስተር ሲቲ ጉዳዮች ደግሞ ላንሳ። ከማንቸስተር ሲቲ ጋር በተያያዘ ወደ ስድስት ያክል ተጫዋቾች ከክለቡ ሊለቁ እንደሚችሉ ብዙ ዘገባዎች ይወጡ ይገኛሉ። እነ ስካይ ስፖርት ጭምር ባወጡት ዘገባ ከነዚህ መካከል በዋነኝነት የዋናው ቡድን ተጫዋቾች ጆን ስቶንስ አንደኛው ነው። በማንቸስተር ሲቲ 9 ዓመታትን አሳልፏል። 227 ጨዋታዎችን አድርጓል። ለፔፕ ጋርዲዮላ ቡድን በአጠቃላይ 19 ግቦችንም ማስቆጠር ችሏል። እንግዲህ በተጠናቀቀ የውድድር ዘመን 11 የፕሪሚየር ሊግ ጨዋታዎች ላይ ብቻ ነው ተሳትፎ፣ አብዛኛውን ጊዜ በጉዳት ነው ያሳለፈው። ስለዚህ ከማንቸስተር ሲቲ ጋር ሊለያይ እንደሚችል ዘገባዎች አሉ። እነ ኒኮ ኦሬሊ፣ ማቴዮ ኮቫቺች፣ ክላውዲዮ ኤቼቬሬ፣ ኦስካር ቦብ ከክለቡ ሊለቁ ይችላሉ። ጃክ ግሪሊሽ ያው የሚጠበቀው ነው። እንዲሁም ደግሞ ኢልካይ ጉንዶጋን አንድ አመት ውል አለኝ ሲል ነበር በዓለም ክለቦች ዋንጫ ወቅት ላይ፣ ነገር ግን በክለቡ የሚቆይ አይመስልም። በትልቅ ደረጃ እነዚህ በብዙሃን መገናኛዎች በስፋት ክለቦቹን በተመለከተ በስፋት እየወጡ ያሉ ዘገባዎች ናቸው። እኒህም እንግዲህ በዋነኝነት የተነሱ ጉዳዮችን አነሳን። ጤና ይስጥልን።